ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአቡ ፈውዛን ቻናል አድማጭ ተመልካቾች እንደምን አላችሁ? ሰላም ነው አልሐምዱሊላህ። እንግዲህ ዛሬ ይዤላችሁ የመጣሁት ያው ብዙም ለወንድ የሚሆን አይደለም፣ ለሴት እህቶቻችን ወይም ለእናቶቻችን ይጠቅማል ብዬ ያሰብኩትን በጤና ነክ ዙሪያ ላይ አንድ ባለሙያ ይዤ ዘውትር ጁምአ ጁምአ ከሰዓት በኋላ ማለት ነው የጤና ነክ ማንኛውም ዙሪያ ላይ በተለይ አረብ ሀገር ላሉ እህቶቻችን እንደዚህ አይነት ህመም ወይም ሌሎችም ህመም ሊሆን ይችላል ሲያጋጥም ልክ እንደ ሀገር ቤት እንግዲህ ሕክምና እንደ ልብ የማይገኝበት ቦታ ሊሆኑ ይችላሉ ያሉበት ቦታ እና ወይም እንደ ልብ መንቀሳቀስ የማይቻልበት ቦታ ሊሆን ስለሚችል እንዲህ ነገር ሲያጋጥማቸው በቅድሚያ ወደ ሕክምና ከመሄድ ቤት ውስጥ ባሉ ነገራቶች እቃዎች እንዴት አድርገን ራሳችንን ማከም እንችላለን የሚለውን ከጤና ባለሙያ ጋር በመሆን ለእናንተ ይጠቅማል ብዬ ያሰብኩትን መረጃ ጁማ ጁማ ማለት ነው ለመልቀቅ ለእናንተ አስቤያለሁ ማለት ነው። እንግዲህ ቪዲዮዬን ከወደዳችሁት ወይም ደግሞ በዚህ እንድቀጥል የምትፈልጉ ከሆነ ከተመቻችሁ ቪዲዮ like በማድረግ ጀምሮ እንዲሁም ለወዳጅ ዘመዶች ወይም ለሌሎች እህቶቻችን ወንድሞቻችን እንዲደርስ ቪዲዮውን share አድርጉ። እንግዲህ አቡ ፈውዛን ማለት ደግሞ እኔ ነኝ። ያው እስከ ዛሬ ቪዲዮ ላይ ብዙ አልታይም ሲጀመርም ማለት ነው። ገና አዲስ ጀምረናል። 10,000 በላይ አልፈናል subscribe። በጣም አመሰግናለሁ ቤተሰቦቼ። እንግዲህ ከአብረን ሆነን ወደፊት ገና ኢንሻአላህ ብዙ እንሰራለን ብዬ አስባለሁኝ። ከእናንተ የሚጠበቀው አዲስ ከሆናችሁ ለቻናሉ subscribe አድርጉ፣ share፣ like አድርጉ። አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአቡ ፈውዛን ቲዩብ ተከታታዮች፣ ይህ ዘወትር ጁምዓ ከሰዓት ልናቀርብላችሁ ያሰብነው የጤና በተመለከተ ሊከሰቱ የሚችሉ የጤና ችግሮችን በተመለከተ ልናቀርብላችሁ ያሰብነው ፕሮግራም ነው። እኔ የጤና ባለሙያ ፉአድ እባላለሁኝ። ዛሬ ልናቀርብላችሁ ያሰብነው ስለ ወር አበባ መዛባት እንዲሁም የወር አበባ በመዛባት ሊመጡ የሚችሉ ችግሮችን፣ መፍትሄዎችን፣ በቤት ውስጥ ልናክም የምንችላቸው መፍትሄዎች ለመዘርዘር ነው ያሰብነው። የወር አበባ መዛባት ወይም ደግሞ የወር አበባ ችግሮች ጋር ተያይዞ በዋናነት አራት ችግሮች አሉ። እነሱም የመጀመሪያው amenorrhea ይባላል። Amenorrhea ማለት የወር አበባ ሲቀር ማለት ነው። ለተከታታይ 2 3 4 የወር አበባ ሲቀር። ሌላኛው ደግሞ dysmenorrhea ይባላል። Dysmenorrhea በጣም ከባድ የሆነ ህመም ወይም ቁርጠት ወይም ደግሞ ሌሎች ህመሞች የወር አበባ ጊዜ ራስ ምታት ሊሆን ይችላል፣ የጀርባ ህመም ሊሆን ይችላል። እነሱ ሲከሰቱ። ሶስተኛው ደግሞ oligomenorrhea ይባላል። Oligomenorrhea የሚባለው የወር አበባ መቅረት ሳይሆን መቀነስ፣ በጣም ትንሽ የሆነች ደም መፍሰስ የወር አበባ ጊዜ ጠብቆ ሊመጣ ይችላል። ቢሆንም የሚመጣው ከ2 ቀን በታች ሊሆን ይችላል። የወር አበባ ደም በጣም ዝቅተኛ መፍሰስ ወይም ጠብታ ታክል መፍሰስ ከዛም ትንሽ ከፍ ያለ ሊሆን ይችላል። መጨረሻው አራተኛው ደግሞ metrorrhagia ይባላል። Metrorrhagia የሚባለው ደግሞ የወር አበባ ከ7 ቀን በላይ ሲፈስ ወይም ደግሞ ከፍተኛ የሆነ የደም መፍሰስ ሲኖር በወር አበባ ዑደት ጊዜ ነው። ስለነዚህ ዝርዝር ያለ መረጃዎችን በቀላሉ እናቀርብላችኋለን። Dysmenorrhea መጀመሪያ ላይ ያነሳነው dysmenorrhea የሚባለው dysmenorrhea ጊዜ የወር አበባ ጊዜ ህመም ማለት ነው። የወር አበባ ጊዜ ራስ ምታት ሊሆን ይችላል፣ ማቅለሽለሽ፣ የጀርባ ህመም፣ የታችኛው የሆድ ክፍል ህመም፣ እነዚህ ጋር ተያይዘው ያሉ ነገሮች dysmenorrhea ወይም የወር አበባ ጊዜ ህመሞች ይባላሉ። እሺ፣ የወር አበባ ህመም የሚከሰትባቸው ብዙ ምክንያቶች ሊኖሩ ይችላሉ። ከሆርሞን መለወጥ ጋር ተያይዞ፣ ከሌሎች በሽታዎች ጋር ተያይዞ የወር አበባ ህመም ሊከሰት ይችላል። እንዲሁም የመጀመሪያ በወጣትነት የመጀመሪያ ወር አበባ አካባቢ ያሉት የመጀመሪያዎቹ 3 4 ወራቶች የወር አበባ ህመም ሊከሰትባቸው ይችላሉ። የወር አበባ ህመም ሲከሰት ያው እንደ ህመሙ ሁኔታ ይለያያል። ቢሆንም የወር አበባ ህመምን መጀመሪያ የተለያዩ መድኃኒቶችን ከመውሰድ በፊት በቤት ውስጥ ባሉ ነገሮች ለማስተካከል መሞከር አስፈላጊ ነው። ለምሳሌ በሙቅ ውሃ ገላን መታጠብ ሊሆን ይችላል። በፕላስቲክ ነገሮች የሞቀ ውሃ አድርጎ ለስለስ ያለ ውሃ አድርጎ ሆድ ላይ መያዝ ሊሆን ይችላል። እንዲሁም የተወሰኑ እንቅስቃሴዎችን ማድረግ ይችላል። ከዚህ አልፎ የወር አበባ ህመሙ የማይሻል ወይም ደግሞ ህመሙ የማይቀንስ ከሆነ የተለያዩ ማስታገሻዎችን እንደ ibuprofen፣ እንደ diclofenac ያሉ ወይም ደግሞ ሌሎች ማስታገሻዎች ሊሆኑ ይችላሉ። እነሱን መውሰድ አስፈላጊ ነው ማለት ነው። ከዚህ ያለፈ ህመም ካለ ለባለሙያ ማማከር ወይም በአቅራቢያ ያለ የህክምና ተቋም መሄድ ያስፈልጋል። በሁለተኛ ደረጃ የምናያቸው በአንድ ላይ አያይዘን ልናያቸው የምንችለው oligomenorrhea እና metrorrhagia የሚባሉት ነው። Metrorrhagia የሚባለው በጣም ብዙ የሆነ ደም መፍሰስ፣ ከቀናቶቹ ደግሞ ከ2 እስከ 7 ቀን ያሉት normal የወር አበባ ዑደት ቀናቶች ናቸው። ከዚህ በተጨማሪ የሚፈስ ከሆነ፣ በጣም ብዛት ያለው ደም የሚፈስ ከሆነ menorrhagia ይባላል። Oligomenorrhea የሚባለው ከ2 ቀን በታች የሚፈስ ከሆነ፣ እንዲሁም ትንሽዬ በጣም ትንሽ የሆነ ልክ እንደ ጠብታ የሚሆን ወይም ደግሞ ከዛ ትንሽ ከፍ ያለ፣ ቀናቶችም ደግሞ በጣም ያነሱ የወር አበባ የሚታይ ከሆነ oligomenorrhea ወይም ደግሞ የወር አበባ ማነስ ወይም ደግሞ የወር አበባ መቀነስ ይባላል። እነዚህ በብዙ በበሽታዎች ሊከሰቱ ይችላሉ። ከአቅም በላይ የሆነ ስራ በመስራት፣ ሌሎች ከሆርሞን ጋር የተያያዙ ችግሮች ሊያስከስቱት ይችላሉ። ይህን ለማስተካከል ብዙ መፍትሄዎች አሉ። ከዚህም መፍትሄዎች መካከል የተለያዩ አትክልቶችን መመገብ፣ ለጤና የሚስማሙ ነገሮችን ማድረግ፣ ክብደት መቀነስ፣ ስፖርት መስራት፣ በቂ እንቅልፍ፣ በቂ እረፍት ማግኘት፣ ራስን አለማጨናነቅ፣ ጭንቀትን መቀነስ፣ እነዚህ የወር አበባን ለማስተካከል ሊረዱ የሚችሉ መፍትሄዎች ናቸው። በቀላሉ ከመድኃኒት ውጭ ያለ ማለት ነው። ወደ መድኃኒት ስንመጣ የተለያዩ መድኃኒቶች አሉ። የወር አበባ ዑደትን ለማስተካከል ለ3 ወርም ለ2 ወርም የሚሰጡ መድኃኒቶች አሉ። ይሄኛውን ቅድም የነገርኳቸውን መፍትሄዎች የማይሆን ወይም ደግሞ በእነዛ መፍትሄዎች የማይድን አይነት ከሆነ ወይም የማይስተካከል አይነት ከሆነ ወደ መድኃኒቶችም ወይ ወደ ተለያዩ ምርመራዎችም ሊገባ ይችላል። የወር አበባ ጉዳይ የወር አበባ ዑደት እስካልተስተካከለ ድረስ እርግዝና በሚፈለግበት ሰዓት እርግዝና ሊፈጠር አይችልም። ምክንያቱም የወር አበባ ዑደት ስለሚዛባ። Amenorrhea ይባላል አራተኛው። አራተኛ ላይ የምናየው amenorrhea ማለት የወር አበባ መቅረት ወይም ደግሞ ለሁለት ወይም ለተከታታይ 2-3 ወራት የወር አበባ ሳይከሰት ሲቀር ወይም ከ35 ቀናት በላይ ቆይቶ ሲመጣ ማለት ነው። በእንደዚህ የሚመጣ ከሆነ amenorrhea ወይም የወር አበባ መቅረት ልንለው እንችላለን። የወር አበባ መቅረት በብዙ አይነት ቅድም በዘረዘርኳቸው ምክንያቶች ሊከሰት ይችላል። ከሆርሞን ጋር የተያያዘ ለውጥ ሊከሰት ይችላል። እንዲሁም የተለያዩ ማንሳት የሚገባን የተለያዩ የሕክምና ወይም ደግሞ የወሊድ መከላከያዎችን መጠቀም የወር አበባ ማቅረትም የወር አበባ መብዛትም ሊያስከስት ይችላል። ለምሳሌ በክንድ የሚሰጥ ለ3 ወራት የሚሰጥ Depo-Provera የሚባል መድኃኒት ብዙ ጊዜ የሚጠቀሙ ሰዎች የወር አበባ መዛባት ያጋጥማቸዋል። በጣም ተከታታይ የወር አበባ ይዛባል፣ ወይም ደግሞ የወር አበባ ከነጭራሹ ይቀራል። ይህን ለማስተካከል መድኃኒቶችም አሉ። እንዳልኩት የወሊድ መቆጣጠሪያዎችን፣ በክንድ የሚሰጠውን የወሊድ መቆጣጠሪያ ለተወሰነ ጊዜ ማቆም፣ እረፍት ማድረግ፣ እንዲሁም ሌሎች መድኃኒቶች አሉ የሚታዘዙ ይህንን ለማስተካከል። ይህንን ያልኳችሁ መፍትሄዎች ወይም የዘረዘርናቸውን ከመድኃኒት ውጭ ያሉ መፍትሄዎችን የማይሰሩ ከሆነ መድኃኒቶችን ወይም የጤና ባለሙያ ማማከር፣ ከታች ባለው link ማነጋገር ይችላሉ ማለት ነው። ለዛሬ ያቀረብንላችሁ ፕሮግራም ይሄን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። ለሌሎችም እንዲደርስ አድርጉ። ያላችሁን አስተያየት ወይም ደግሞ ስለዚህ ይሰራ የምትሉትን ነገር ካለ comment ላይ ብታሳውቁን ለመስራት ዝግጁ ነን። እናመሰግናለን።
እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይሄንን ይመስል ነበረ። ያው አብዛኛው የምታውቁኝ እንግዲህ ቦታ በማስተዋወቅ፣ የሚሸጥ ህጋዊ ቤቶች በማስተዋወቅ፣ እንዲሁም ደግሞ ቤት ለመስራት ምን ያክል ያስፈልጋል፣ ምን ምን ያስፈልጋል የሚለውን ነበረ። አሁን ደግሞ ጁምአ ጁምአን እነዚህን ስለ ጤና ነክ ተያይዞ የሚቀርቡ እንትኖችን ለእናንተ ለማድረስ ወስኛለሁ ማለት ነው። እንግዲህ ጥሩ ነገር ከሆነ አበረታቱኝ በሀሳብ ወይም ደግሞ በ comment ማለት ነው። ሀሳባችሁን ግለጹልኝ ማለት ነው። አየዋለሁ ኢንሻአላህ። ከዛ በተረፈ በሌላ እናንተ በሚያስቸግራችሁ ነገር ህመም ላይ ወይም ደግሞ ሕክምናው ማግኘት የማትችሉበት ቦታ ልትሆኑ ስለምትችሉ እናንተ መጠየቅ የምትፈልጉት ነገር ካለ በ comment ጻፉልን። ከጤና ባለሙያ ከፉአድ ጋር ሁነን ይመልስላችኋል እሱ ማለት ነው። እንዲሁም የ live ፕሮግራም ደግሞ ይኖረናል ኢንሻአላህ። በቀጥታ እሱን የጠየቃችሁ መልስ የምታገኙበት ስለሚኖር ስለምናዘጋጅ ኢንሻአላህ ተከታተሉ ማለት ነው። ይሄ ቪዲዮ ከተመቻችሁ like አድርጉት፣ ሀሳብ አስተያየት በ comment አስቀምጡ። በሌላ ጊዜ ተመልሰን እስከምንገናኝ ድረስ አሰላሙ አለይኩም።